Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ለመግለጽ እንደሞከርኩት ተቋም፣ አንድ ተቋም በሀገሪቱ ውስጥ ያሉ የትኛውም ተቋም የትምህርት ሚኒስቴር ሊሆን ይችላል፣ የፌዴራል ፍርድ ቤቶች ሊሆኑ ይችላል፣ የፌዴራል ማረሚያ ቤቶች ሊሆኑ ይችላሉ፣ የፌዴራል መንግስቱ ሊሆን ይችላል፣ የግብርና ሚኒስቴር ሊሆን ይችላል። የተለያዩ ሴክተር ተቋማቶች በኢትዮጵያ ውስጥ የብዙሃን የህዝቦች እንጂ የግለሰቦች ወይም የቡድኖች ሊሆን አይችልም። በየትኛውም ዓለም ሆኖም የማያውቅም ማለት ነው። እና ምን ለማለት ፈልጌ ነው፣ መጅሊስ የኢትዮጵያ የሙስሊሞች መጅሊስ የሆነ ጀማ ነው፣ እኛ የመሰረትነው ነው፣ እነሱ የመሰረቱት ስለሆነ ሌላው በዛ መጅሊስ ውስጥ ሊካተት አይችልም የሚለው ነገር ሀሳብ ለማስጨበጥ የፌዴራል ፖሊስ ተጠሪነቱ ለፌዴራል መንግስት ነው። የፌዴራል መንግስት ተጠሪነቱ ለኢትዮጵያ ሕዝብ ነው። የፌዴራል መጅሊስ ተጠሪነቱ ውክልና ያገኘው ከክልል መጅሊሶች ሲሆን ተጠሪነቱ ደግሞ ለክልል መጅሊሶች ወይም ለመላው ኢትዮጵያውያን ሙስሊም እንጂ ለተወሰነ ሴክተሮች ወይም ለተወሰነ ቡድኖች ወይም ለተወሰኑ ግለሰቦች አይደለም። ሊሆንም አይችልም። ሊሆንም አይችልም። በጣም አሳፋሪ ነገር ነው የምትናገሩት። በመጅሊስ በኩል ያላችሁ ሰዎች፣ በመጅሊስ በኩል ያሉ ሰዎችን የሚንቀሳቀሱ እንቅስቃሴ የሚንቀሳቀሱበትን መንገድ የምትደግፉ ሰዎች በጣም አስገራሚዎች ናቸው። በጣም አንድ ከዚህ በፊት ምን ይባል ነበረ? የኢህአዲግ መንግስት ማን ነው ሟቹ ጠቅላይ ሚኒስትር መለስ ዜናዊ አንድ ቀን ኢትዮጵያ ሳይል እንደተጸየፋት ኢትዮጵያ ሳይል እየተጸየፈ አለፈ፣ ኢህአዲግን ፈረሰ፣ የአብይን መንግስት የደገፍነው ኢትዮጵያ ኢትዮጵያ ስላለ ነው የሚል አመለካከት በኢትዮጵያውያን ሲንጸባረቅ ነበረ። በጣም በሚሰቀጥጥ፣ በሚያሳዝን ሁኔታ፣ በሚያሳፍር ሁኔታ የሌሎች እምነት ተከታዮችም ምን አይነት መጅሊስ ነው፣ ምን አይነት የሃይማኖት ተቋም ነው ያላቸው ብለው ተቋሙን በሚመሩ ሰዎች ላይ እያፈሩ ባለበት ሁኔታ ነው ነገራቶችን እየገለጹ ያሉት። አንዲት ቀን በመጅሊስ ያሉ ሰዎች ሙስሊም ማለት ለአንደበታቸው ከበዳቸው። እኛ ግን የአህለል ሱፊ ነው የሆነ ሱፊ ተወካዮች ነን ይላል፣ ያ ሱፊ ተወካዮች ነን ይላሉ። ሙስሊም ማለት አፋቸው ተስኖታል። እነዚህ ሰዎች እንዴት ነው እኔን የሚወክሉኝ? እንዴት ነው እኔ ሙስሊሙን የሚወክሉኝ? ደግሞ ያንተ ውክልና የለንም ይሉኛል። እና እዛች ጋር ምን አባ ልታረግ ነው የተቀመጥከው? የኔ ውክልና ከሌለ ማን ወክሎ ነው የተቀመጥከው? ምንድን ነው ማህበረ ቅዱሳን ነው የወከለ? የፕሮቴስታንት እምነት ነው የወከለ? ዋቄፈና ነው የወከለ? ማን ወክሎ ነው የፌዴራል መጅሊስ ላይ የተቀመጥከው? ማን ወክሏችሁ ነው የፌዴራል መጅሊስ ወንበሩ ላይ የተቀመጣችሁት? የትኛው ነው ህዝብ ነው እናንተን የወከላችሁ? እናንተስ ብትወክሉት ማንን ነው? ሙስሊሙን የማትወክሉት ነገር ከሆነ because ሙስሊም የሚባል ነገር ከአንደበታችሁ አላህ ይቅር ይበላችሁ። እንደው አላህ يهديكم፣ አላህ يهديكم። إنا لله وإنا إليه راجعون። እኛ አላህ ነን፣ ወደ አላህ መመለሻችን አይቀርም። ራሳችን በተላጠበት ጉድጓዳችን በተማሰበት ጊዜ ላይ ሆነ በሙስሊሙ ላይ ይሄን ያክል ሸፍጥ ሴራ መስራታችሁ የአቂዳችሁ መበላሸት ያሳያል። የመጨረሻችሁ መበላሸት ያሳያል። አላህ መጨረሻችን አያበላሽብን። ሙስሊም ማለት ኢስላም ማለት ለአንደበታቸው የከበዳቸው ሰዎች የፌዴራል መጅሊስ ላይ ተቀምጠው አንተ ሱፊ ነህ፣ አንተ ሰለፊ ነህ፣ አንተ ወሃቢ ነህ፣ አንተ ጠያራ ነህ፣ አንተ ሰያራ ነህ ይሉኛል። እኔ ሙስሊም ነኝ። ላኢላሃ ኢለላህ ሙሐመድን ረሱሉላህ ያልኩኝ አላህ ኢስላም ብሎ ሙስሊም የጠራኝ ሙስሊም እንጂ የእናንተ ሰለፊ፣ የእናንተ ሱፊ፣ የእናንተ ጠያራ፣ የእናንተ ሰያራ እኔ አላውቅም። ሙስሊም መሆኔን ነው የማውቀው። እኔ ሙስሊም ነኝ።
ሙስሊም ነኝ እኔ። እንዴ የእኔ ውክልና ነው ፌዴራል መጅሊስ ላይ ያላችሁ እናንተ። እንዴት በፌዴራል መጅሊስ ጉዳይ ላይ እናንተ አያገባችሁም? እኛ ብቻ ነን የተወሰነ ሳፊ ነው ሳፋ ነው የሚሉት sect ኦች ብቻ ነው የሚመለከታቸው፣ ሌላ የሚመለከተው sect የለም ይሉናል። እኛ sect የለንም። Sect ኣችን ኢስላም ነው። ፈለጋችን የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። መመሪያችን ቁርአን ነው። መመሪያችን ቁርአን ነው። መመሪያችን ሐዲስ ነው። የምን መከፋፈል ነው? አታፍሩም? አታፍሩም? እንደው የመጅሊስ ሰዎች እንደው አላህን አትፈሩም? ጉድጓዳችሁ በተማሰ ጊዜ ከአሁን በኋላ ለየትኛው እድሜያችሁ ነው መጅሊስ ላይ የተቀመጣችሁ አራት አምስት ሰዎች? በስም መናገር ስለሚከብደኝ ነው እገሌ ብዬ፣ አባት ሊሆኑኝ አያት ሊሆኑኝ የሚችሉ ሰዎች ስለሆኑ። ለየትኛው እድሜያችሁ ነው? ከአሁን በኋላ ይሄና ኢስላም በመከፋፈል ስልጣናችሁ ጊዜያችሁን ለማራዘም አንተ ሰለፊ ነህ፣ አንተ ሐነፊ ነህ፣ አንተ ጠያራ ነህ፣ አንተ ሰያራ ነህ ብላችሁ ከፋፍላችሁ በሙስሊሙ ላይ ጦር ልታማዝዙ የምትፈልጉ እናንተ መጅሊስ ላይ የተቀመጣችሁ ሰዎች ለየትኛው እድሜያችሁ ነው? ማን ነው የወከላችሁ? ባለፈው አንድ አምባሳደር ነው በጣም በሚያሳዝን ሁኔታ የሆነ የ TV channel ላይ ቀርቦ፣ ባለፈው መጅሊሶች ተሰብስበው ነበረ። ይህ ጠቅላላ ጉባኤ የተጠራ ጊዜ እነዛ ጠቅላላ ጉባኤ የተሰባሰቡት የክልል መጅሊስ አመራሮች አይደሉም። የድሬዳዋ መጅሊስና የወሎ መጅሊስ ተብለው የትግራይ መጅሊስ ተብለው የተቀመጡ ሰዎች ናቸው ብሎ እነዚህ specifically እነዚህም ብቻ ጠቀሰልን። የወሎ መጅሊስ ስለሌለ፣ የድሬዳዋ መጅሊስ ስለሌለ፣ በከተማ ደረጃ መጅሊሶች አሉ። በከተማ ደረጃ፣ በዞን ደረጃ፣ በወረዳ ደረጃ መጅሊሶች አሉ። ስለሌሉ ይሄንን ነገር ብናገር የወሎ መጅሊስ ነው የተሰበሰበው ብዬ ብል፣ የትግራይ መጅሊስ ነው የተሰበሰበው ብዬ ብል፣ ሌላ መጅሊስ ነው የተሰበሰበው ብዬ፣ ሌላ አንድ የድሬዳዋ ነው የሆነ መጅሊስ የተሰበሰበው ነው ብዬ ብል የሰውን attention እስባለሁ ብሎ ስላሰበ የአፋር ክልል መጅሊስ የመጡትን፣ የሶማሌ ክልል መጅሊስ የመጡትን፣ የአዲስ አበባ መጅሊስ፣ የደቡብ መጅሊስ፣ የጋምቤላ መጅሊስ፣ የቤንሻንጉል ክልል መጅሊስ፣ የሲዳማ ክልል መጅሊስ መጥተው ጠቅላላ ጉባኤ ላይ በተገኙበት ሁኔታ የሶማሌውን ሳይጠራ፣ የአፋሩን ሳይጠራ፣ የአዲስ አበባውን ሳይጠራ፣ የድሬዳዋውን ሳይጠራ፣ የሐረሪ ክልል መጅሊሱን ሳይጠራ፣ የሲዳማ ክልል፣ የጋምቤላ ክልል መጅሊሶችን ሳይጠራ ሶስቱ መጅሊሶች፣ ምክንያቱም በክልል ደረጃ እውቅና የሌላቸው፣ እንደ ክልል መንግስት በፌዴራሉ መጅሊስ እውቅና የሌላቸው መጅሊስ እንደሆነ ስለሚታወቅ ያ ግንዛቤ ይያዝልኛል ብሎ በማጭበርበሪያ ስልት አላህን የማይፈሩ ሰዎች በማጭበርበሪያ ስልት የጠቅላላ ጉባኤ የጠራው የእውቅና የሌላቸው መንግስት ከዛ ቦታ የተለቃቀሙ መጅሊስና ያሉ ሰዎች ናቸው ይለናል። እኛ ግን እናውቃለን። ለምን ህሊና ይዋሻል ወይ? አላህንስ ትዋሹታላችሁ ወይ? ላኢላሃ ኢለላህ ትላንትና ቃል አላህና ቃል ረሱል ስታስተምሩን የነበራችሁ ሰዎች ዛሬ ተገልብጣችሁ የሙስሊሙ ጠላት፣ የሙስሊሙ አንድነት ምቀኛና ሙስሊሙ አንድ ሆኖ ተቋም ኖሮት ተፈርቶና ተከብሮ በሀገሪቷ እንዳይኖር እንዲሆን የምታደርጉ ሰዎች በጣም የሚገርም ነገር ነው። ከዚህ በላይ የመጨረሻችሁ መበላሸት ማሳያ ምልክትም የለም። ሐቂቀተን እኔ ሙስሊም ነኝ፣ ሙስሊም ነኝ። እኔ የትኛውም አካል ከብዙ አገር ዜጎች ጋር አገናኛለሁ። እዚህ ሀገር ላይ ሰለፊነ፣ ሐነፊነ፣ ጠያራነ፣ ሰያራነ ብሎ አያውቅኝም፣ አያውቅም። ምናልባት እቺ ግንባሬ ላይ ትንሽ የስጁድ ምልክት አለቻት። ያንን በሚያይ ሰዓት አሰላሙ አለይኩም ወራህመቱላሂ ወበረካቱ ይለኛል። የሚለኝ በጭንቅላቱ ውስጥ ሙስሊም ነው የሚል አመለካከት ስላለው እንጂ እናንተ የምትከፋፍሉበት መንገድ አይ የትኛው በኢትዮጵያ ሙስሊሞች ዘንድ፣ በኢትዮጵያውያን ሙስሊሞች ዘንድ ይሄ ሐነፊ የምትሉት፣ ሰያራ ሰው የምትሉት፣ ሰያራ የምትሉት አይነት አመለካከት የለም። ያንን አመለካከት ግን በመጅሊሱ ውስጥ ያላችሁ ሰዎች የመጅሊሱን ስልጣን በባሌም በቦሌም ብላችሁ ማስቀጠል የምትፈልጉ ሰዎች ያንን ሐሳባችሁን፣ ያንን መርዝ ሐሳባችሁን የሰፊ ነው ምንድን ነው ሱፊ ሰለፊ የሚለውን አመለካከት ወደ ህዝቡ ለማስረጽ ትሞክራላችሁ።
አይሆንም። እኔ ኢኽዋንማ ኢኽዋን ነኝ። እኔ የአንድ ሙስሊም ወንድሙ ነኝ። ምን ችግር አለ? ኢኽዋን ነኝ። ምን ችግር አለ? ምን ኢኽዋን ማለት ወንድማማቾች ነው አይደለን? إنما المسلمون إخوة አይደለም የሚለው አላህ በቁርአኑ አይደለም ወይ? ሙስሊሞች ሁሉ ወንድማማቾች ናቸው አይደለም ምለው አይደለም ወይ የሚለው? ኢስላም እንደዛ አይደለም ወይ የሚያስተምረው? እናንተ ለእኔ ከሌላ ወንድሜ፣ እህቴ፣ እናት አባቶች ጋራ ለመከፋፈል ይህንን ሀሳብ ትጠቀሙበታላችሁ። Normally ዋናው ማጠቃለያ ሀሳቤ ሊሆን የሚችለው ነገር የመነሻ ሀሳቤ ነው። የትኛውም ተቋም፣ ህዝባዊ ተቋም፣ የፌዴራል ተቋማቶች፣ even የፌዴራል ፍርድ ቤቱን እንደ ምሳሌነት ልወስድላችሁ ይችላሉ። በሀገራችን ውስጥ የተለያዩ የፖለቲካ አመለካከት ያላቸው ሰዎች አሉ፣ ፓርቲዎች አሉ። በአንድም በሌላ ምክንያት መንግስት ይዛቸዋል፣ ያስራቸዋል። የሚዳኙት ግን አገሪቱ ባቋቋመችው ተቋም ነው፣ ፍርድ ቤት ነው የሚዳኙት። ሌላ እነሱ ተቃዋሚ ስለሆኑ ሌላ ፍርድ ቤት ለእነሱ አይቋቋምላቸውም። እነሱ ተቃዋሚ ስለሆኑ ተከሳሾቹ ሌላ ፍርድ ቤት ሄደን መዳኘት አለብን ወይም ሌላ ፍርድ ቤት ለእኛ መቋቋም አለበት ብለው አይጠይቁም፣ አይጠይቁም። Because አንድ ተቋም ነው ያለው። በዛ ተቋም ህግና ስርዓቱን ጠብቆ ወይም በፍርደ ገምድልነት ነገራቶች ይካሄዱበታል እንጂ ለዛ ተቃዋሚ ስለሆኑ ብቻ ለዛ ግለሰብ ተብሎ የሚፈጠር አዲስ ፍርድ ቤት የለም። የፌዴራል ፖሊስም እንደዛ ነው። የሚኒስቴር መስሪያ ቤቶችም ተጠሪነታቸው ለኢትዮጵያ ሕዝብ እንጂ ለብልጽግና መንግስት ወይም ለኦፌኮ አይደለም፣ ወይም ምንድን ነው ለአብን የሚባለው ድርጅት ወይ ለኢዜማ አይደለም። ተጠሪነታቸው ለእነሱም ጭምር ነው። ለአብንም፣ ለኦፌኮም፣ ለኢዜማም ለብልጽግና መንግስት ነው። የፌዴራል ተቋማቶች ተጠሪነታቸው ለነዛም ጭምር ነው። ለብልጽግና መንግስት ብቻ አይሆንም። ለኦፌኮ ብቻ አይሆንም። አይሆንም። እንዴት ነው መጅሊስን የሆነ ቡድኖች የአምስት የስምንት ስድስት ሰዎች በስራቸው ገንዘብ follow በማድረግ ገንዘብ በመበተን ላደራጇቸው ኃይሎች ብቻ ነው ተጠሪነቱ፣ እናንተን አይመለከትም ብለህ የምትለኝ አንተ በየትኛው አመንክዮ ምክንያት ነው? ወይም በየትኛው ገዢ ሀሳብ ነው? ደግሞ በጣም በሚያሳፍር ሁኔታ የቀድሞ እስልምና አዲሱ እስልምና ይሉናል። እስላም አንድ ነው። ነባሩ እስልምና የምን ነባር እስልምና እና የምን አዲስ እስልምና መጣብን? አዲሱ እስልምና የቱ ነው? ነባሩ እስልምና ምንድን ነው? ይሄ አንዳንድ አክራሪ ክርስቲያኖች አሉ ሙስሊሞችን ለመከፋፈል የሚጠቀሙባት ወይም ይሄ የአማራ elite ኦች በአጠቃላይ፣ ሁሉንም ማለት ሳይሆን የአማራ elite ኦች፣ የ Christianity አመለካከት ያላቸው፣ የአጼዎች አመለካከት ያላቸው የአማራ elite ኦች ሙስሊሙን ራሱ ችሎ እንደ ተቋም መውጣት ስለማይፈልጉ ነባሩ እስልምናን እናከብራለን፣ መጪው አዲሱ እስልምና ይሄ የዋሃቢ እስልምና ውሃ ይውሰዳችሁ። የዋሃቢ እስልምና የሚባል ነገር የለም። እኔ ኡመተ ረሱል ነኝ። እኔ አብደላህ ነኝ፣ የአላህ ባሪያ ነኝ። እኔ ኡመተ ረሱል ነኝ፣ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ነኝ። አዲስ ኢስላም አዲስ አሮጌ የለውም። ኢስላም ሁሌም ጀዲድ ነው። ሁሌም አዲስ ነው ኢስላም። ዘመኑ በዘመነ ቁጥር ኢስላም እየዘመነ የሚሄድ ሃይማኖት ነው። የሚሻሻል ነገር የለውም። ከዛሬ 1344 43 ዓመት በፊት፣ ከ1443 ዓመት በፊት የነበረው እስልምናም አሁንም ያለው እስልምና አንድ ነው። የምን አባክ ነባር እስልምና ነው? የምን አባክ አዲሱ እስልምና ነው የምታመጣብኝ? እኔ ኡመተል መሐመድ ነኝ። እኔ ኡመተል መሐመድ ነኝ። የረሱል ሰለላሁ ዐለይሂ ወሰለም ተከታይ ነኝ። የአላህ ባሪያ ነኝ። አብደላህ ነኝ። መመሪያዬ ቁርአን ነው። ፈለጌ የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። የምከተለው የረሱልን መንገድ ነው። እናንተ መጅሊስ ላይ የተቀመጣችሁ አራት፣ አምስት፣ ስድስት ሰዎች አላህን ፍሩ፣ አላህን ፍሩት። ወላሂ አላህን ፍሩት።
እንደ ወደ ቀልባችሁ ተመለሱ። ስልጣን ምንድን ነው? ስልጣን ምንድን ነው? ዘላለማዊ ስልጣን አለ ወይ? እንደስ አሁን በመጅሊስ ላይ የተቀመጣችሁ ሰዎች እድሜያችሁ የጣራ ላይ ነው ያሉ። ረሱል ሰለላሁ ዐለይሂ ወሰለም ኡመቴ እድሜ በይነ 60 እና 70 ነው ብላችሁ ለእናንተ እኮ 70 ያለፋችሁ ሰዎች ናችሁ። አላህን አትፈሩም። ሙስሊሙ ይተራረዳል፣ ሙስሊሙ ይተላለቃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የተጣላ ኢስላም የለም፣ የሚገዳደልም ኢስላም የለም ኢትዮጵያ ውስጥ። እናንተ ያደራጃችሁት ቡድን ሌሎች ሰዎችን ገሎ የእናንተ የቡድንና የግል ፍላጎታችሁ ስልጣን ላይ ለመቆየት በምታደርጉት ጥረት ላይ ሰዎችን ካላስገደላችሁ በስተቀረ እኔ አንድ ወንድሜን የምገልበት ሞራል የለኝም። ዝንብ አልገልም። አይደለም ሙስሊሙ ወንድሜ በክርስቲያኑም በሌላው እምነትም ተከታዮች ላይ እንድ የሆነ እጄን እንድሰነዝር ኢስላም አያዘኝም። እናንተ ያነበባችሁት ቁርአን፣ ያነበባችሁት መጽሐፍ፣ ያነበባችሁት ሐዲስ ምን እንደሆነ አላውቅም። እናንተ ንገሩን። ተጠሪነታችሁ ለሙስሊሙ ነው? ለቁርአኑ ነው? ለረሱል ሰለላሁ ዐለይሂ ወሰለም ነው? ለእኛ ለኡመተል መሐመድ ነው ተጠሪነታችሁ ወይስ ለሌላ sect ነው? ለማህበረ ቅዱሳን ነው ተጠሪነታችሁ? ለመንግስት ነው? ለመንግስት ነው ወይ? ፖለቲካ ነው ወይ እናንተ የምታራምዱት? ወይስ ዲንን ነው የምታስፋፉልን? ወይስ ኢስላምን ነው ለተተኪው ትውልድ የምታስተላልፉልን? እናንተ ምንድን ነው የምታስተላልፉልን? ተጠሪነታችሁ ለማን ነው? ለኢትዮጵያውያን ሙስሊም፣ ለአፋሩ ሙስሊም፣ ለሶማሌው ሙስሊም ነው? ለጋምቤላው፣ ለቤንሻንጉሉ፣ ለአዲስ አበባው፣ ለድሬዳዋው፣ ለሐራሪው፣ ለጉራጌው፣ ለስልጤው፣ ለወላይታው፣ ለጋሞው፣ ለየትኛው ሙስሊም ነው ተጠሪነታችሁ እናንተ? ለኢትዮጵያ ሙስሊም ነው ወይስ ለመንግስት ሴክተሮች ነው? አላህን አትፈሩም? አላህን አትፈሩ። ወላሂ ካሁን በኋላ እኮ ያላችሁ እድሜ ከበዛ ከ5 ዓመት አያልፍም። ቀድሞ የሚሞተው አላህ ያውቃል። ግን የእናንተ እድሜ ከ5 ዓመት በላይ አይዘልም። አላህን ፍሩ። መቃብራችሁን አታሳልፉ። አኼራችሁን አታበላሹ። ሂስነል ኪታማችሁን አታበላሹ። ሰዎች እድሜያቸው በገፋ ቁጥር ያ ረቢ ኻቲማዬን አሳምርልኝ በሚሉበት ሰዓት እናንተ ደግሞ ኻቲማዬን አታሳምርልኝ የሚል አይነት አካሄድ እየሄዳችሁ ነው ያላችሁት። አላህን ፍሩ፣ አላህን ፍሩ። እኔ በስም አልጠራችሁም። ሁላችንም ግን በስም እናውቃችኋለን። አትለያዩን። ለምንድን ነው የምትለያዩን? የሆነ ሰለፊ፣ ሐነፊ፣ ጠያራ ሰያራ ለምንድን ነው የምትሉን? ነባርና ቀደምትና አሁን አዲስ የመጣ የምትሉ ለምንድን ነው? ከየት የመጣ ነው አዲስና ኢስላም አንድ ነው። ከየት የመጣ እስላም ነው? ከዚህ በፊት የኦርቶዶክስ እምነት ሃይማኖት ተከታይ ወገኖቻችን ኦርቶዶክስ ተዋህዶና ኦርቶዶክስ ተሐድሶ የሚል አመለካከት መጥቶባቸው ነበረ። ያንን አመለካከት ቀልብሰውታል። በትግላቸው ኦርቶዶክስ አትፈርስም አትታደስም ብለው የቆሙ ሰዎች ኦርቶዶክስን አድነዋታል ከመከፋፈል። እነዚህ ሰዎች መጅሊስ ላይ የተቀመጡ ሰዎች ነባር እስልምና፣ አዲስ እስልምና፣ ሐነፊ፣ ሰነፊ፣ ጠያራ፣ ሰያራ እያላችሁ በሙስሊሙ ላይ የምትከፍሉት የምትሰሩትን ሴራ አቁሙ። አላህን ፍሩ። የፌዴራል መንግስት አሁን ያለው መጅሊስ፣ አሁን በስልጣን ላይ ያለው መጅሊስ የአገልግሎት ጊዜው ካበቃ ቆይቷል። የፌዴራሉ መጅሊስ ሙስሊሙን ከሙስሊሞች ጋራ ከወንድማማቾቹ ጋራ ሊያጋድል ሴራ እየጎነጎነ ያለ መጅሊስ ነው። የፌዴራሉ መንግስት በሃይማኖት ጣልቃ አይገባም አስፈላጊ ሲሆን እንጂ። አሁን ግን አስፈላጊ ነው። መንግስት ጣልቃ የመግባት ግዴታ ያለበት ጊዜ ላይ አሁን ነው። ምክንያቱም ባለፉት ጊዜያቶች ባለፉት ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ ሰብስቦ ራሱ የወሰዳቸው አንኳር ነጥቦች አሉ። የሰላም ሚኒስቴር ሸፍጥ አለበት። የሰላም ሚኒስቴር ሸፍጥ አለበት። ከዚህ በፊት የፌዴራል ጉዳዮች ሚኒስቴር የነበረው አቶ ማነው ከማል የሚባል ሰውዬ፣ ሸዋፈራ ነው ማንም ማነው ስሙ የሚባል ሰውዬ አሁን የደቡብ አፍሪካ አምባሳደር ነው። እሱ ሙስሊሞችን እነ ኡስታዞቻችን ያለ ጥፋታቸው ያለ ወንጀላቸው እንዲወነጀሉ በመጅሊስ ውስጥ ቡድን አቋቁሞ ሙስሊሞችን ከፋፍሎ እስከ ዛሬ ድረስ እንዳይስማሙ ያደረጉ ያ ሰውዬ ነው። በህይወት መቆየቱ ይገርመኛል። እኔ እሱ ሰውዬ ይሙት፣ በሰው ልጅ ይሙት ይገደል ማለት አይደለም። ምክንያቱም ብዙ ግፍ ብዙ ወንጀል እንዲፈጸም ያደረገ ሰው ነው። ብዙ ሙስሊሞች በሱ ምክንያት እንዲገደሉ ሆነዋል። ያኔ አሁንም በሰላም ሚኒስቴር ውስጥ ያሉ ሰዎች በተለይ አቶ ብናልፍ አንዱ ዓለም የሚባለው ሰውዬ ተጠሪ ከክብር ጋራ በሙስሊሞች ላይ የሰነዘራችሁትን እጃችሁን ሰብስቡልን፣ እጃችሁን ሰብስቡልን። የማንም የመንግስት ጣልቃ ገብነት አንፈልግም። ጣልቃ ከገባ የፌዴራሉ መንግስት የሚመለከተው አካል የፌዴራል መጅሊሱን ሄዶ ያሽገው፣ ያሽገው የፌዴራል መጅሊሱ። የፌዴራል መጅሊሱ ህዝበ ሙስሊሙን የአፋሩን ሙስሊም እየወከለ አይደለም። የሶማሌውን ክልል ሙስሊም እየወከለ አይደለም። የደቡብ ክልሉ ሙስሊሞችን እየወከለ፣ የትኛውንም ክልል ሙስሊሞችን እየወከለ አይደለም። የተወሰነ sect ነን ብለው ያሰቡ የቡድንና የግል አመለካከት ያላቸውን ሰዎች ፍላጎት እያሟላ ያለው መጅሊስ ስለሆነ ሁሉንም ያቀፈ መጅሊስ እስኪመሰረትልን ጊዜ ድረስ የፌዴራል መጅሊስ ጣልቃ በመግባት የፌዴራል መጅሊሱን እንዲያሽግልንና በህግ እንዲያግድልን፣ ማንኛውም በፌዴራል መጅሊስ የሚወሰኑ ውሳኔዎች ተፈጻሚነት እንዳይኖራቸው ሊያደርግልን ይገባል። ይህንን እንጠይቃለን መንግስት፣ ይህንን እንጠይቃለን። አዋራጆች አላህ ያዋርዳችሁ። ከዚህ በላይ መዋረድም የለም። አላህ በአኼራ ላይ የሚያዋርደው ሰው ምልክቱ በዱንያ ላይ ያዋርደዋል። በእኔ ቢጤ ደካማ እንዲዋረድ ያደርጓል። ተዋርዳችኋል። አኼራችሁም አላህ ያበላሽባችሁ ኢንሻአላህ ቢኢዝኒላህ። አላህ ያቃጥላችሁ። እኔ ሙስሊም ነኝ። እኔ ኡመተል መሐመድ ነኝ። እኔ አብደላህ ነኝ። የአላህ ባሪያ ነኝ። ሰለፊ አይደለሁም፣ ሐነፊ አይደለሁም፣ ሱፊ ነው ምናምን ሳፋ የምትሉትም አይደለሁም። እኔ ሙስሊም ነኝ። የረሱል ሰለላሁ ዐለይሂ ወሰለም መንገድ የምከተል ሙስሊም ነኝ። የአላህን አምር የአላህን ትእዛዝ የምቀበል፣ ለዛም አቅሜ የቻለውን ያህል የምለፋ ሙስሊም ነኝ። እናንተ የምትሉኝ አይነት አይደለሁም። ነባርም አይደለሁም፣ ቀዲምም አይደለሁም። አና ሙስሊሙን፣ እኔ ሙስሊም ነኝ። የቀድሞ እስልምና ይለኝ። የቀድሞ እስልምና ከየት ያመጣው እስልምና ነው? የትኛው እስልምና ነው የቀድሞ እስልምና? የቀድሞ እስልምና የትኛው እስልምና ነው? የቀድሞ እስልምና መመሪያው ምንድን ነው? የቀድሞ እስልምና ሌላ ነብይ አለው ወይ? ሌላ ነብይ አለው ወይ? ነብይ አድርጋችሁ የያዛችሁት ሌላ አካል አለ ወይ? ነብያችሁ የረሱል ሰለላሁ ዐለይሂ ወሰለም አይደሉም ወይ? የቀድሞ እስልምና ብላችሁ የምትሉ ነገር ከሆነ ፈለጋችሁ እሷ የእሳቸው አይደለም ወይ? ሌላ ቁርአን አውርዳ አለ ወይ? ሌላ ቁርአን አለ ወይ? ሌላ ቁርአን እናንተም የምታውቁት ቁርአን ካለ ንገሩን፣ እንወቀው። የትኛው የኢትዮጵያ ውስጥ የዓለም ሙስሊም የማያውቀው የቀድሞ ነባር እስልምና አዲስ እስልምና ብለህ የምትፈላሰፍብኝ? አላህን አትፈሩም? አላህን አትፈሩትም ወይ? ራሳችሁ በተላጠበት ጊዜ፣ ጉድጓዳችሁ በተማሰበት ጊዜ፣ በመሞቻችሁ ጊዜ ነባር እስልምና፣ አዲስ እስልምና፣ ሀለፊ ሰነፊ፣ ጠያራ ሰያራ ብላችሁ ሙስሊሙንም አትከፋፍላላችሁ። አላህን አትፈሩም? ይሄ ተቋም አንተን አይወክልህም፣ እኛም ብቻ ነው የሚወክለው። አባቶቻችን የሰሩት ነው። አባቶቻችን እኮ የኛ እናንተ አባት እኮ የኛም አባቶች ናቸው። የት ላይ ነው የቆምከው? የእናንተ አባቶች የኛም አባቶች ናቸው። የእናንተ አያቶች እኮ የኛም አያቶች ናቸው። ለእኛ እኮ ነው ያንን ያቋቋሙልን። ያንተ የተለየ አያት አለ ወይ? ያንተ የተለየ አባት አለ ወይ? አለ ወይ? አላህን ፍሩ። አላህን መፍራት ትክክለኛው መፍራት ፍሩ። አላህን ፍሩ። ኢስላም ሙስሊሙን አትከፋፍሉት። ሙስሊሙን አትከፋፍሉት። የፌዴራል መንግስት ጣልቃ ይግባልን። የፌዴራል መጅሊስን ያግድልን። በፌዴራል መጅሊስ የሚወሰነው ማንኛውም ውሳኔ ተፈጻሚነት እንዳይኖረው ያደርግልን። እኔ ሙስሊም ነኝ። እኔ ኡመተል መሐመድ ነኝ። እኔ አብደላህ የአላህ ባሪያ ነኝ። አዲስ አይደለሁም፣ አሮጌም አይደለሁም። እኔ እኔ ነኝ። መጅሊሱን ወደዳችሁም ጠላችሁም ህጋዊ ምርጫ ይደረጋል።
ህዝብ የፈለገውን በመጅሊስነት በአመራርነት የፈለገውን ሰው መርጦ ያስቀምጣል። ወደድ ለተወሰነ ጊዜ ምናልባትም ይህንን የሀጁን ጊዜ ገንዘቡን ለመብላት ያሰፈሰፈ ኃይል አለ። በመንግስትም በኩል አለ፣ በፌዴራል መጅሊሱ በኩልም አላችሁ። ብሉት፣ ይዛችሁ ተሸክማችሁ አትሄዱም እኮ። የኢማራቱ ከሊፋ አላያችሁትም? ከሊፋው ትላንትና ያችን ዱባይን እንደዛ አቡዳቢን እንደዛ አሳምሮ የሰራው ሰውዬ ያ ሁሉ ሀብት የሀገሪቱን ሀብት ብሎ ጥሎ በጨርቅ ነው ተጠቅልሎ የተቀበረው። ይዞት የሄደው ነገር የለም። እንደ ማንኛውም ተራ ሙስሊም የትኛውም ቦታ ላይ ነው በለህድ ውስጥ ነው የተቀበረው። ሀብት ስላለው የተለየ ክብር አልተሰጠውም። የተለየ ቀብርም የቀብር ስነ ስርዓት አልተፈጸመለትም። እናንተንም የምትለብሳችሁ የምትሄዱት አቡጀዲ ነጭ ጨርቅ ነው። የዚህን ያህልም ውበት የለውም። በሀጁ ጊዜ ምናልባት የተወሰነ ሚሊዮኖች ገንዘብ ለመጋጥ አስባችሁ የመጋጫ ሀሳቦችን እየፈጠራችሁ ሊሆን ይችላል፣ ግን አይሳካላችሁም። ወላሂ አላህ ደግሞ ከእናንተ የበለጠ ነገራቶችን ማቃናት ማስተካከል የሚችል ጌታ ነው። እናንተ በሸር መንገድ ልትመክሩ እየመከራችሁ ነው። በፊትም ኮሚቴዎቻችን የህዝበ ሙስሊሙን ጥያቄ ይዘው በሚነሱበት ሰዓት የመሰከሩ ሰዎች እነዚህ ሰዎች ላይ እርምጃ መወሰድ አለበት ብለው ለአባይ ፀሐዬ ትዕዛዝ የሰጡ ሰዎች ናቸው አሁን መጅሊሱ ላይ ያሉት። እነዛ ኮሚቴዎቻችን በስር እንዲማቀቁ፣ በዱላ እንዲቀጠቀጡ፣ ጨለማ እስር ቤት ላይ እንዲታሰሩ ያደረጉ ሰዎች ናቸው ዛሬ መጅሊሱ ላይ ያሉት። ግን ያለብን ያለፈውን ነገር ይቅር ተባብለን አንድ ሆነን እንቀጥል ስለብለ ስለተባለ በአፎት ሊላ ተላልፈናል። አሁንም ያን አይነት አመለካከት ፈጥራችሁ ህዝበ ሙስሊሙን በማጋጨት ውስጥ ሆናችሁ ይህንን ሀጅ ላይ የሚገኘው 50 ሚሊዮን፣ 100 ሚሊዮን፣ 200 ሚሊዮን ለመቀርጠፍ ነው። ትቀረጠፉ ትሆናላችሁ። አትበሉትም፣ ወላሂ አትበሉትም፣ አትበሉትም። ሀብቱን ተሸክሞ ይዞ ሄደ አንድም ሰው የለም በዱንያ ላይ የሰራው ኸይር ስራ እንጂ። ባላችሁ ቀሪ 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 ጊዜ ኸይር ስራ ስሩ። ጥሩ ነገር አስተላልፉ። ለትውልድ ትክክለኛውን ነገር አውርሱ። ተቋም አውርሱ። ትውልድ የሚረግማችሁ ሳይሆን ትውልድ የሚያመሰግናችሁ ሰዎች ሁኑ። እናንተ እኮ ትውልድ የሚያመሰግናችሁ ሳይሆን ትውልድ የሚወቅሳችሁ ሰዎች ናችሁ። በሕይወት እያላችሁ ስትሞቱ ደግሞ ምን አይነት ሰዎች፣ ምን አይነት ተወቃሽ ልትሆኑ እንደምትችሉ አስቡት። ታሪካችሁንም አታበላሹ። የኢስላምንም የተቋምን ሁኔታ አታበላሹብን። መንግስት ጣልቃ ይግባልን። የፌዴራል መጅሊሱን ያግድልን። ህገ ወጥ ነው። የፌዴራል መጅሊሱን ያግድልን። በፌዴራል መጅሊስ የእስልምና መጅሊስ ጉዳዮች፣ የእስልምና ጉዳዮች መጅሊስ የሚወሰነው ማንኛውም ውሳኔ ተፈጻሚነት እንዳይኖረው የፌዴራል መጅሊስ ያደርግልን። ኢሻ ኢቃም ሊል ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ምሽት ይሆንላችሁ።